Happy birthday ኤፋዬ፣ እንኳን ተወለድክልን ብለናል። እውነቱን ስነግር በጣም በጣም ደስ ብሎ
አብዛኞቻችን የማን ነው ልደት እያለን ስንወዛገብ ነበረ። ግን እኔ ቀደም ብዬ እውነታውን ይፋ አድርጌላችኋለሁ የኤፋ መሆኑን ማለት ነው። እንግዲህ እንዳያችሁት እንደተመለከታችሁት ደመቅ ፏ አድርገው አብርሽና ሩታ እንዲሁም ሙቤ ሆነው ኤፋን surprise አድርገውታል ማለት ነው። ያው ኤፋ አያውቅም ነበረ። ይሄ ሁሉ ዝግጅት አዘጋጅተው የወንድም የጓደኝነት ጥግ እውነት በጣም ትለያላችሁ። ሀይሚም እንዳለችው በወኔ የጋሼ ልጆች አለች። በወኔ ነው ይሄን ቃል የተናገረችው። እውነት ትለያላችሁ፣ ፍቅር ናችሁ፣ በመሀላችሁ ለየት ያለ ፍቅር አለ ማለት ነው። ያላችሁ ፍቅር፣ ያላችሁ ቀረቤታ፣ ያላችሁ መተሳዘብ፣ መተዛዘን ለሁላችንም ትልቅ ትምህርት ነው እዚጋ ያስተላለፋችሁ ያላችሁት ማለት ነው። እንግዲህ መልካም ምኞትም ሲገልጡለት ነበረ። በነገራችን ላይ አንዳንድ ጊዜ ልደት አናከብር የምንል ሰዎች አለን። እንደዚህ እኔ እኮ በእንደዚህ አይነት መንገድ ነው ያደግኩት፣ እኔ ልደቴን አክብሬ አላቅም፣ ምን ይሰራልኛል የሚል ስሜት የሚሰማን ሰዎች አሉን። እኔ እንደዛ አይነት ስሜት ይሰማኛል። በነገራችን ላይ ያው ልደት ማክበር በእድሜ ላይ እድሜ ጨምሮ ይስጥ በቃ መመኘት። አንዳንድ ጊዜ ተስፋ የምንቆርጥበት ነገር አለ። ግን የተወለድንባትን ቀን ስናስባት ረጅም እድሜን እናስባለን። እንደገና ደግሞ የኛ የምንላቸው ሰዎች የሚያስቡልን መልካም ነገር ያበረታናል፣ ያጠነክረናል። እኔ እንደዛ ነው የሚመስለኝ። ይሄ የኔ አመለካከት ነው። እንግዲህ እናንተ በሌላም ልትተረጉሙት ትችላላችሁ። ግን ታለኝ ግንዛቤ አንጻር ነው ይሄንን ሀሳብ ልጠቅሰው የቻልኩት ማለት ነው። እኔ ብዙ ጊዜ ልደት አላከብርም፣ እኔ በእንደዛ አይነት መንገድ ነው ያደግኩትኝ፣ እኔ አክብሬ አላቅም የሚል ስሜት ነው የሚሰማኝ አብዛኛውን ጊዜ ማለት ነው። እና እዚ ጋ የኛ ወዳጆቻችን ያላቸውን ፍቅር ሲገልጡልን ተስፋም ቆርጠን ከሆነ ረጅም እድሜን ይኑርህ፣ በአለህ ላይ እድሜ ጠጋ ይጨምር፣ ብቻ ብዙ አይነት መልካም ምኞቶች አሉ እና እነዛ መልካም ምኞቶች እኛን ያጠነክሩናል ማለት ነው። እኔ እዚህ ጋር የተሰማኝን ስሜት ነው እያንጠባረቀ ያሉትኝ። እናንተ ደግሞ በሌላ angle ም ልትተረጉሙ ትችላላችሁ። ሌላው ዛሬ ለኤፋ ልዩ ቀን ነበረ። ግን ያው ቤዚ የለችም። ቤዚ ባለመኖሯ ትንሽ እኔም ቀደም ብዬ ጧት ላይ share እንዳደረግኩላችሁ መረጃውን ያው ቤዚ ስለሌለች ቅር ብሎኛል፣ ከካሜራ ጀርባ ልትሆን ትችላለች እያልኩኝ በግሌ ስቀባጥር ነበረ። ግን አልተገኘችም። በግል ጉዳይ busy ሆና ያው ባለመገኘቷ ኤፋም ቅር ብሎታል እና አብርሽም እነ ሩታም ቅር ብሏቸው ነበረ። ያው እኛም ተመልካቾቻቸው ቅር ብሎናል በነገራችን ላይ ማለት ነው። ያው ከአቅማችን በላይ የራሳችን ጉዳይ ካለ እንግዲህ ምንም ማድረግ አይቻልም። እና ሌላው ደስ የሚለው ነገር ለየት ያለ surprise ተደርጓል ማለት ነው። ኤፋ እንግዲህ የቤዚንና የእሱን ፎቶ ነው surprise ያደረጉት እና አብርሽ በጣም ያምራል። እውነት በጣም ያምራል። ከስጦታም በላይ ስጦታ የሚወዱትን ሰው በዚህ መልኩ አሳምሮ ስሎ እንደዚህ አድርጎ surprise ማድረግ በጣም ደስ የሚል ነገር ነው። ሁለታችሁም ታምራላችሁ፣ ደስ ይላል። ሀይሚዬም ነበረች ቀበጧ መልካም ምኞቷን ስትገልጥ ነበረ እና በአጠቃላይ ደስ የሚሉ family ዎች ናቸው። እኔ ሁሌም ማለት ነው ሁሌም ነው የምለው ይሄንን እነዚህ የጋሼ ልጆች እንለያለን እንደምትለው ሀይሚዬ ቀበጧ፣ አዎ እውነት ነው ትለያላችሁ። እርግጠኛ ነኝ በቀጣይ ቤዚ ኤፋን surprise ታደርገዋለች። እኔ ጠብቃለሁኝ። ምክንያቱም ዛሬ አልተገኘችም። ባለመገኘቷም ኤፋ በጣም ነው የከፋው። ፊቱን ታያችሁ፣ በአንድ ጊዜ የሆነ ክስክስ ነው ያደረገው። ሲከፋው የሚያሳየውን ገጽታ የፊቱን ገጽታ እንደኔ ማን ነው እንደዚህ የሚያዩት ትኩር ብሎ እና በቃ ይሆናል ሌለ ተሰማኝ። ገባችሁ? የምትወዱት ሰው የኔ የምትሉት ሰው ያኔ በደስታችሁ ቀን ሳይገኝ ሲቀር የሆነ የሚሰማን ስሜት አለ እና ቀጣይ ቤዚ surprise እንደምታደርገው እንጠብቃለን። በነገራችን ላይ ቤዚን ኤፋ የሆነ ይወዳታል እርግጠኛ ነኝ። ያው ወንድ ልጅ ትንሽ መግደርደር የሚባል ነገር አለ።
ለዛ ትንሽ ልግደርደር፣ ቆይ እነግራታለሁ የሚል ሀሳብ ላይ ሆኖ ነው ማለት ነው። ኤፋ የሆነ ጊዜም መውደዱን ይፋ እንደሚያደርግላት እንጠብቃለን። ያው እንጠብቃለን፣ ጠብቆ አይደለም የምንባለው፣ እንጠብቃለን በተስፋ። እንግዲህ ምንም ማድረግ ማለት አንችልም። እኛ መልካም ምኞት ነው ሁሌ የምንመኘው። ሁሌም እንደምንለው ያጣምራችሁ አንድ ያደርጋችሁ ፈጣሪ ነው የምንለው ማለት ነው። ውድና የተከበራችሁ የቻናሌ ተከታታዮች፣ እስካሁን የነበረኝ መረጃዎች እነዚህ ነበሩ። በሌላ በአዲስ መረጃ እስከምንገናኝ ድረስ መልካም ጊዜ ይሁንልን። ቪዲዮውን ከወደዳችሁት like ማድረግ አትርሱ። ሀሳባችሁን በ comment መግለጥ ይቻላል።